እንደምን ዋላችሁ የተከበራችሁ ተመልካቾች፣ የኢቢኤስ አዲስ ነገር የቀኑን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። ዛሬ ቀኑ ጥቅምት 18 ቀን 2013 ዓ.ም ነው። መልካም ቆይታ ይሆንላችሁ። ኢትዮጵያ፣ ግብጽና ሱዳን በ7 ቀናት ውስጥ የሶስትዮሽ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ስምምነት ላይ ለመድረስ መግባባታቸው ተገልጸዋል። ኢዜአ ሚኒስቴር መስሪያ ቤቱን ጠቅሶ ባወጣው ዘገባ ሀገራቱ በ7 ቀናት ውስጥ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ላይ ስምምነት መድረስ፣ ልዩነት ባሏቸው ጉዳዮች ዙሪያም ልዩነትን ለማጥበብና ውጤቱንም ለውጭ ጉዳይና የውሃ ጉዳይ ሚኒስትሮች ቀጣይ ስብሰባ ለማቅረብ መግባባት ላይ መድረሳቸውም ተገልጿል። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስቴርና የአፍሪካ ሕብረት አስፈጻሚ ምክር ቤት ሊቀመንበር ቀደም ብሎ በጥቅምት 11 ቀን 2013 ዓ.ም ለሀገራቱ በጻፉት ደብዳቤና ባስተላለፉት ጥሪ መሰረት የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች ጥቅምት 17 ቀን 2013 ዓ.ም በበይነ መረብ ስብሰባ አካሂደዋል። የውጭ ጉዳይ ሚኒስቴርና የውሃ መስኖና ኢነርጂ ሚኒስቴር በጋራ ባወጡት ፕሬስ መግለጫ ስብሰባው በአፍሪካ ሕብረት አቀፍ ስር እየተካሄደ ያለው የታላቁ የኢትዮጵያ ህዳሴ ግድብን የተመለከተው የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይ መክሯል። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ቀደም ብሎ በጥቅምት መጀመሪያ ከኢትዮጵያ፣ ግብጽና ሱዳን መሪዎች ጋር በስልክ ባደረጓቸው ውይይቶች በተደረሰው መግባባትና ባስቀመጡት አቅጣጫ መሰረት ድርድሩን ለመቀጠል ስምምነት ላይ መደረሱም ተገልጿል። የመጀመሪያው የቴክኒክ ስብሰባም በሱዳን የውሃ ጉዳይ ሚኒስቴር ሰብሳቢነት ይከናወናል ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። የትምህርት ሚኒስቴር ሰራተኞች የነበሩ ሁለት ሰዎች ወደ አፋር ክልል ለስራ በሄዱበት ድንገት ባልታወቁ ሰዎች በተተኮሰባቸው ጥይት ሕይወታቸው ማለፉን ሚኒስቴር መስሪያ ቤቱ አስታውቋል። ሁለቱ የሚኒስቴር መስሪያ ቤቱ ሰራተኞች የነበሩት አቶ ሙላት ጸጋይና አቶ አበባው አያልነህ የተባሉ ግለሰቦች መሆናቸውንም የትምህርት ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። በዚህም የሚኒስቴር መስሪያ ቤቱ አመራሮችና ሰራተኞች በስራ ባልደረቦቻቸው ድንገተኛ ሕልፈት የተሰማቸውን ሀዘንም ገልጸዋል። ለቤተሰቦቻቸው፣ ለስራ ባልደረቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን ተመኝተዋል። የዳኝነት ስርዓቱን ከማንኛውም ውስጣዊና ውጫዊ ጣልቃ ገብነትና ተጽዕኖ ነፃ ማድረግ በሚቻልበት ሁኔታ ላይ ውይይት እየተካሄደ ይገኛል። ይህ የተነገረው በፌዴራል የዳኝነት አስተዳደርና የፌዴራል ፍርድ ቤቶች ረቂቅ አዋጅ ላይ ምክክር እየተደረገ ባለበት ወቅት ሲሆን፣ ምክክሩ በፌዴራል ፍርድ ቤቶች የሚሾሙ ዳኞች ገለልተኛና ተአማኒ በሆነ አሰራር የሚሾሙበትን ስርዓት ለመዘርጋት ያለመ ነውም ተብሏል። በምክክር መድረኩ ላይ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት እንዲሁም ደግሞ የሕግ ባለሙያዎችና ሌሎችም አካላት ተሳታፊ መሆናቸውም ተገልጿል። እኛም በምሽቱ የአዲስ ነገር የዜና መጽሔት ዝግጅታችን ስለዚሁ ጉዳይ የምንላችሁ ይኖረናል። ከያዝነው ዓመት ጀምሮ በሁሉም የሀገሪቱ ክፍሎች የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ ሊጠበቁ ነው። ይህ የፌዴራል ፖሊስ ለዩኒቨርሲቲዎች የሚያደርገው ጥበቃም ዩኒቨርሲቲዎች በራሳቸው ሰላምና ደህንነታቸውን የመጠበቅ አቅማቸው እስከሚጠናከር ድረስ እንደሚቀጥልም ተገልጿል። እነዚህ የፌዴራል ፖሊስ የሚያሰማራቸው የጸጥታ ኃይሎችም የዩኒቨርሲቲ ፖሊሶች ተብለው እንደሚጠሩ ነው የፌዴራል ፖሊስ ኮሚሽንና የሳይንስና ከፍተኛ ትምህርት ሚኒስቴር በጋራ ያስታወቁት።
በሀገራችን ባሉ የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች ውስጥ የፌዴራል ፖሊስ በቦታው ተገኝቶ የአካባቢውን ዩኒቨርሲቲ ሰላም የማስጠበቅ ስራ ይሰራል ማለት ነው። ሁላችሁም እንደምታውቁት የፌዴራል ፖሊስ በሀገሪቱ ካሉ ብሔር ብሔረሰቦች ተዋቅሮ ተገቢውን የፖሊስ ሙያ ስልጠና ወስዶ ለመላ ሀገሪቱ አገልግሎት የሚሰጥ ተቋም ነው። ይሄ ኃይል በዩኒቨርሲቲዎች በሚገባበት ጊዜ አንደኛ የዩኒቨርሲቲው ማህበረሰብ ሲባል ቦርድ፣ እንዲሁም የዩኒቨርሲቲው አስተዳደርና የሚመለከታቸው የዩኒቨርሲቲው አካላት፣ ሁለተኛ የአካባቢው ማህበረሰብ፣ ሶስተኛ የክልል መንግስታትና የክልል ጸጥታ አካላትን በማስተባበር ዩኒቨርሲቲዎቻችን ያለምንም የጸጥታ ችግር ትምህርታቸውን እንዲቀጥሉ የማድረግ ጉዳይ ነው።
ባለፉት ዓመታት ዩኒቨርሲቲዎች ከሞላ ጎደል በራሳቸው ሲጠበቁ ነው የኖሩት። መሆንም ያለበት ወደፊትም መቀጠል ያለበት ይሄው ነው። ዩኒቨርሲቲዎች በራሳቸው የጸጥታና የደህንነት አካላት ሊጠበቁ ይገባል። ያም ሆኖ ግን እንደ ሀገር ካለበት ሁኔታና በባለፈው ዓመት ከገጠመን ችግር አንጻር ዩኒቨርሲቲዎቻችን በተጨማሪ የፌዴራል የጸጥታ አካላት እንዲጠበቁ መንግስት ወስኗል። በዚሁ መሰረት በዚህ ዓመት ጀምሮ የዩኒቨርሲቲዎች የውስጥ የጥበቃ አቅማቸው እስኪጠናከርና እስኪጎለብት ድረስ የፌዴራል ፖሊስ በሁሉም ዩኒቨርሲቲዎቻችን ስምሪት ይካሄዳል።
ተቋማቱ ይህንን ያስታወቁት የዩኒቨርሲቲዎችን ዓላማ ጨምሮ ከዚህ ቀደም በዩኒቨርሲቲዎች ውስጥ ለግጭት መነሻ የነበሩ ጉዳዮች ምንድናቸው፣ እንዲሁም ደግሞ የግጭት አፈታት ስርዓታችንስ እንዴት ነበር፣ ብሎም የነበሩ ክፍተቶች ምንድናቸው በሚሉና በቀጣይ ሊስተካከሉ የሚገባቸውን ጉዳዮች በተመለከተ ለፖሊስ አባላቱ ስልጠና እየሰጡ ባሉበት መድረክ ላይ ነው። በዚሁ ጊዜም ዩኒቨርሲቲዎችን በፌዴራል ፖሊስ ማስጠበቁ ተገቢ አካሄድ ነው ወይ ተብሎ ከመድረኩ ለተነሳው ጥያቄ የሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ ተከታዩን መልሰዋል።
Ultimately ግን ዩኒቨርሲቲዎች ፖሊስ የሚያስፈልጋቸው አይደለም፣ ሀሳብ ነው የሚያስፈልጋቸው። ሀሳብ ነው፣ የሀሳብ ገበያ ናቸው፣ የሀሳብ ምንጭ ናቸው። ሀሳብ የሚፈልቅባቸው፣ የሀሳብ ትግል የሚደረግባቸው፣ አገርን የሚጠቅም የተሻለው ሀሳብ ይሄ ነው ተብሎ ውይይት የሚካሄድባቸው ነው መሆን ያለባቸው። ወደዛ ለማድረስ ግን ዛሬን ማለፍ አለብን። ዛሬን ለማለፍ ወጣቱ ከየትኛውም አደጋ መታደግ ስላለብን በጸጥታ ኃይል ተጨምሮም መጠበቅ ስላለባቸው ነው። ይህ ስምሪት የሚካሄደው በባለፉት ዓመታት የከፈልናቸው ዋጋዎች ላለመድገም፣ በባለፉት ዓመታት ያጋጠሙንን ችግሮች በቀላሉ ለመፍታት፣ ተማሪዎች፣ ወላጆች መተማመን ተሰምቷቸው ወደ ትምህርት ተቋማት ልጆቻቸው እንዲልኩ፣ ተማሪዎችም በነፃነት መጥተው ማሰብ፣ ማሰላሰል፣ መማር፣ መመራመር እንዲችሉና ቀጣዩን ኢትዮጵያ፣ ቀጣዩን የበለጸገች ሰላም ያላት ዲሞክራሲዋ የጎለበት ሀገር እንዲሰሩ በኩላቸውን አስተዋጽኦ እንዲያደርጉ ዛሬ ሰላማቸው ተጠብቆ ማሰብ ማሰላሰል እንዲችሉ ነው።
ከዚሁ ጉዳይ ጋር በተያያዘም በዚሁ መድረክ ላይ ዩኒቨርሲቲዎችን በፌዴራል ፖሊስ ማስጠበቅ ብቻውን መፍትሄ እንደማያመጣም ተጠቁሟል።
ይህ ኃይል በዛ አካባቢ በመመደቡ ብቻ ዩኒቨርሲቲዎች ሰላማቸው ይጠበቃል ማለት አይደለም። አንደኛ እያንዳንዱ ተማሪ ወደ ዩኒቨርሲቲ በመጣበት ጊዜ ወላጆች መክረው ዘክረው ልጆቻቸውን መላክ አለባቸው። ሁለተኛ ዩኒቨርሲቲዎች እንዲበጠበጡ ቅድም እንዳልኩት በዚህ አካባቢ የሚሰጠው የጥናትና የምርምርና የእውቀት እና የክህሎት ጉዳይ በነፃ እንዲሰጥና እዛ አካባቢ የሚደረጉ ክርክሮች፣ ውይይቶች ሰላማዊ በሆነ መንገድ እንዲሆን የየትኛውም የፖለቲካ አስተሳሰብ የትኛውም የእምነት ወይም የሌላ ሌላ አስተሳሰብ ሳይበግራቸው ሳይረብሻቸው እንዲካሄድ ከማድረግ አንጻር በየደረጃ ያለው አካል የራሱን ድርሻ ሊወጣ ይገባል። ዩኒቨርሲቲዎች ባሉባቸው አካባቢዎች ማህበረሰቡ ሊደግፍ በየጊዜው የዩኒቨርሲቲውን ሰላምና ደህንነት የመከታተል ግዴታ አለበት ማለት ነው።
በመድረኩ ባለፈው ዓመት ብቻ በተለያዩ የሀገራችን ዩኒቨርሲቲዎች በተፈጠሩ ሁከትና ረብሻዎች የ14 ተማሪዎች ሕይወት ማለፉ የተመለከተ ሲሆን በርካታ ንብረቶች መውደማቸውና በጸጥታ ኃይሎች ላይም እንዲሁ ጥቃት መድረሱም ተጠቁሟል። ዘገባው የማዕዶት አየለ ነው። ተመልካቾች፣ በመከታተል ላይ ያላችሁት የኢቢኤስ አዲስ ነገር የቀኑን የዜና ጥንቅራችንን ነው። ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች ዋና ዋና ያልናቸውን ነበር ያስቀደምነው። በቀጣይ ደግሞ ወደ ዓለም አቀፍ ክስተቶች ነው የምናመራው። በሁለተኛው ዙር የኮሮና ወረርሽኝ ተጎጂ በሆነችው ፈረንሳይ በአንድ ቀን ከ33 ሺህ በላይ በኮሮና የተያዙ ሰዎች መገኘታቸው ታውቋል። የፈረንሳይ የጤና ሚኒስቴር እንዳስታወቀው በየዕለቱ ከሚያዙት ባሻገር በ6 ወራት ለመጀመሪያ ጊዜ ማክሰኞ ዕለት ብቻ ከ525 በላይ ዜጎች በኮሮና ለህልፈት ተዳርገዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ቀድሞ ከተጣለው ሰዓት እላፊ በተጨማሪ በዛሬው ዕለት ሌሎች ጥብቅ እገዳዎች ያስተላልፋሉ ተብሎ እንደሚጠበቅም አናዶሉ በዘገባው አመልክቷል። በሌላ በኩል የጀርመን የኢኮኖሚ ሚኒስትር ፒተር አልትሜርን ጠቅሶ ሮይተርስ እንደዘገበው በሀገሪቱ የኮሮና ታማሚዎች ከ75% በላይ ጨምረዋል። በአውሮፓ በኮሮና በአደገኛ ሁናቴ ተጎጂ በሆነችው ቤልጅየም መንግስት ሙሉ ለሙሉ የሀገሪቱን እንቅስቃሴ ለመዝጋት ያቀደ መሆኑን መረጃዎች ያሳያሉ። በአውሮፓ እስካሁን ድረስ በኮሮና ቫይረስ ከ8.5 ሚሊዮን በላይ ዜጎች ሲያዙ ከ251 ሺህ የሚበልጡት ለህልፈት ተዳርገዋል። በታንዛኒያ አጠቃላይ ምርጫ ድምፅ መስጠት ተጀምሯል። ቢቢሲ እንደሚለው የድምፅ አሰጣጡ የተጀመረው በዛንዚባር አንድ ዋነኛ ተቃዋሚ ፖለቲከኛ በታሰሩበትና የበይነ መረብ አገልግሎት በተቋረጠበት ሁኔታ ላይ ነው። ድምፅ ሰጪዎች በሀገሩ አቆጣጠር እስከ ዛሬ ቀን 10 ሰዓት ድረስ ድምፅ ይሰጣሉ ነው የተባለው። ሀገሪቱ ነጻነት ከተቀዳጀች በፈረንጆቹ 1961 ጀምሮ ታንዛኒያን የመራው የቻማ ቻ ማፒንዱዚ ፓርቲው መሪ ፕሬዚዳንት ጆን ማጉፉሊ ለሁለተኛ የስልጣን ዘመን ይወዳደራሉ። የምርጫ ውጤት በአንድ ሳምንት ዕድሜ ይገለጻል ተብሎም ይጠበቃል።
በጣት የሚቆጠሩ ቀናት ብቻ በቀረው የአሜሪካ ምርጫ ፕሬዚዳንት ዶናልድ ትራምፕና የዴሞክራቱ ጆ ባይደን በወሳኝ ግዛቶች የምርጫ ቅስቀሳቸውን እያደረጉ ይገኛሉ። የዴሞክራቱ እጩ ጆ ባይደን በጆርጂያ ግዛት ለደጋፊዎቻቸው ባደረጉት ንግግር የአሜሪካው ፕሬዚዳንት የኮሮና ቫይረስ መቆጣጠርን ባለመቻላቸው ሀገሪቱን ዋጋ እያስከፈሉ ነው ሲሉ ወርፏቸዋል። ፕሬዚዳንት ትራምፕ በሚቺጋን ግዛት በነበራቸው የምርጫ ቅስቀሳ እንዳሉት ደግሞ የዘንድሮ ምርጫ የአሜሪካውያንን ኢኮኖሚያዊ ተጠቃሚነት የሚወሰንበት የሞት ሽረት ነው ሲሉ ነዋሪዎቹ ድምፅ እንዲሰጧቸው ጠይቀዋል። የዴሞክራቱ ጆ ባይደንና ፕሬዚዳንት ትራምፕ ሊጠናቀቅ አንድ ሳምንት ብቻ በቀረው ምርጫ በተለይ በአሪዞና፣ በፍሎሪዳና በሰሜን ካሮላይና የጦፈ የምርጫ ቅስቀሳ እያካሄዱ ነው ተብሏል። በቢቢሲ ዘገባ መሰረት በመላው አሜሪካ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ብቻ ከ69 ሚሊዮን በላይ ዜጎች ከዕለተ ምርጫው በፊት ቀደም ብለው ድምፅ ሰጥተዋል። በአገር አቀፍ ደረጃ ጆ ባይደን እየመሩ መሆኑን የሕዝብ አስተያየቶች ቢያሳዩም በወሳኝ ግዛቶች ከትራምፕ ጋር ብርቱ ፉክክር እያደረጉ መሆኑንም መረጃዎች ያመለክታሉ። የጥቁር አሜሪካውያን የኮንግረስ አባላት ኮከስ የአሜሪካ ፕሬዚዳንት ትራምፕ የህዳሴ ግድቡን በተመለከተ የሰጡት አስተያየት ግዴለሽነት የተሞላበት አደገኛ መሆኑን ገልጿል። ኢዜአ ኮከሱን ጠቅሶ ባወጣው ዘገባ አሜሪካ በህዳሴ ግድብ ዙሪያ በሚደረግ ድርድር ሂደት ገለልተኛ መሆን እንደሚገባት ማስገንዘቡንም ገልጸዋል። በመሆኑም በኢትዮጵያ፣ ሱዳንና ግብጽ መካከል እየተካሄደ ባለው የድርድር ሂደት ጣልቃ መግባት እንደማያስፈልግም አመልክቷል። ፕሬዚዳንቱ የሰጡት አስተያየት በአፍሪካ ጣልቃ መግባትና የአፍሪካውያንን ችግር በአፍሪካውያን መፍታት የሚለውን መርህ የሚጥስና ሚዛናዊነት የጎደለውና ያለውን ነባራዊ ሁኔታ ያልተገነዘበ ነው ብሎታል። በመጨረሻም በዓለም ላይ የኮሮና ቫይረስ ወረርሽኝ የሆነ መረጃን ተመልክተን እናበቃለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ መረጃ ከ43.9 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ1.1 ሚሊዮን በላይ ደርሷል። ከ29.8 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ካወጣው ላይ የተወሰደ ነው።
ከኢቢኤስ ቴሌቪዥን የተወደዳችሁ ተመልካቾቻችን፣ ባጋጠመን technical ችግር ምክንያት በአዲስ የሳተላይት frequency ተመልሰን መጥተናል። በተጨማሪም ላቅ ባለ HD ጥራት ደግሞ በኢትዮሳት NSS 12 horizontal እንዲሁም vertical frequency 11105 symbol rate 45000 ላይ እኛንና ሌሎች በርካታ የሀገር ቤት ቻናሎችን ልታገኙ እንደምትችሉ ስናሳውቅ በደስታ ነው። ኢቢኤስ HD፣ ኢቢኤስ SD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ በኢትዮሳት ላይ በላቀ ጥራት የሚገኝ መሆኑን እየገለጽን ለማስተካከል የዲሽ ቴክኒሽያኖችን ያነጋግሩ። በተጨማሪም ራስዎ በቀላሉ scan በማድረግ ብቻ በናይል ሳት frequency 10971፣ 10972፣ 10973፣ 10974 እና 10975 horizontal symbol rate 27500 ላይ የምንገኝ መሆኑን እንገልጻለን። ኢቢኤስ ቴሌቪዥን ኢትዮጵያ።
ከኢቢኤስ ቴሌቪዥን የቀኑን የአዲስ ነገር የዜና መጽሔት ጥንቅራችን ነበር የተከታተላችሁት ተመልካቾች። በምሽቱ የዜና መጽሔት ጥንቅር በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።